የሆነ ድምፅ ማለት ነው። ሶስት ጊዜ ዋሽተሽ ገብተሻል፣ አስጠርተሽ ይቅርታ ጠይቃት፣ በእነሱ የሚያስሩት የሚፈቱት ማለት ነው። ዋሽተሽ ገብተሻል፣ አስጠርተሽ ይቅርታ ጠይቂያት።
በር ላይ ነበርኩ እኔ የዛ ጊዜ እያስተባበርን እያለቀስሽ በጣም እያለቀስሽ ነበር የወጣሽው። ምን ሆና ነው ተብሎ በቃ ምስክር አለኝ ስትይ ሚዛ በስማቸውን በማዳመጥ የሚንጫጩ ወረፋ የሚጠይቁትን ሁሉ አስቁመን ነበረ መናገር የጀመርሽው።
ያስፈራል። እዛ ብሞትስ እንዴት ምናምን ብዬ ውስጥ እንትን እያለ ነበርና እንዴት እንደዚህ ብሎ ይገባሉ። ከአይኔ እንደዚህ እንደዚህ አይልም፣ በቃ እንደዚህ ቀጥ አለ ማለት ነው። በጣም ጮኋለሁ፣ ኃይለኛ ጩኸት ማለት ነው። ከዛ በኋላ ምን ውስጥ ነኝ? ባህር፣ በጣም ባህር ውስጥ ጩኸቱ እንደዚህ አባትም እናትም ሞቶ ወይም ወንድምህ እንደዛ አትጮህም ማለት ነው። የተለየ በቃ መጨረሻ የሌለው ጩኸት ነው። በቃ ምጮኸው በቃ ከዚህ ዓለም ጩኸት ምን ጮኸው የተለየ ማለት ነው። ንስሐ ገብታችኋል ወይ ጥፍር ቀለም፣ ፀጉር ይሄ ቀለም ምናምን ይላሉ።
ፍጡነ ረድኤት እምሩፀተ ነፋስ ወአውሎ ለዘይጼዋከ በተወክሎ ጊዮርጊስ ቅረብ ለምህረት ወለተሳ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ የኦርቶዶክስ እምነት ተከታይ የሆናችሁ እህት ወንድሞቻችን ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም ኤርትራውያን እህት ወንድሞቻችን በያላችሁበት ዓለም አገራት ሰዓት አቆጣጠር የእግዚአብሔር ፍጹም ሰላም ይድረሳችሁ። በርሜል ቅዱስ ጊዮርጊስ ላይ አተኩረን የምንሰራው ያ ቦታ ትውልድ የሚድንበት፣ ዓለም የሚድንበት፣ በአንደበትና በቃላት ገልጾ ለማስረዳት የሚከብድ ቦታ ስለሆነ እህታችን ጥሪያችንን አክብረሽ ጊዜና ሰዓትሽን አመቻችተሽ በፍቃደኝነት ወደ ስቱዲዮአችን ስለመጣሽ ከልብ አድርጌ አመሰግናለሁ። እንኳን ደህና መጣሽ።
አሜን። አመሰግናለሁ። እኔም አክብራችሁ ፍቃድ እግዚአብሔር ሆኖ እግዚአብሔር ሳይፈቅድ አይሆንምና ሁሌም አስበዋለሁ እዚህ ለመምጣት ለመመስከርና አሁን ዛሬ እሱ ፈቅዶ እግዚአብሔር ወዶ ፈቅደው ለዚች ሰዓትና ለዚች ደቂቃ ስለረዳኝ እንድመሰክር ስለረዳኝ አመሰግናለሁ። ኤርትራዊት ነኝ። የመጣሁት ከዚህ አዲስ አበባ ጣፎ ነኝ። በቃ ስለደረስኩ እዛ ደስ ይል ነበረ። በጣም ብዙ ሰው ነበረ። በቃ ደስ ይል ነበረ። ብቻ ደስ ይላል።
ቦታው ላይ ስትደርሺ ምን አይነት ቅድመ ሁኔታዎች እንዳሉ መመሪያ ምናምን ሲነገር ከምን ጀመርሽ? እንደ ጸበሉ ከመድረስሽ በፊት።
መጀመሪያ ከዛ ወንዝ በባጃጅ እንደሄድን እዛ እንትን ላይ ማለት ነው ከቤተክርስቲያን በታች ያለው አሁን እንትን ያለው ማለት ነው። እዛ ወረፋ ያዝንና ወረፋ እንደበዛብን እንድመዘግብ ቶሎ ቶሎ በሉ እያላችን ስለነበረ እዛ ተሰለፍን፣ ተመዘገብን። ከዛ ቁጭ ቁጭ አሉ አሉን ማለት ነው። መምሪያው እንዴት ሰጠን ማለት ነው። ከዛ ንስሐ መግባት እንዳለብን ሁሉም ብቻ እዛ ቦታ ያለውን ስርዓት እዛ ነገሩን ማለት ነው። ማክሰኞም ከቀኑ ነው የደረሰን ማለት ቀን 6 ሰዓት ምናምን ንስሐው ማለት ነው። እዛ ራሱ በቃ ንስሐ ሰልፉ ራሱ ሰው እንትን እየተባባለ ነበረ ብዙ ሰው ስለነበር ማለት ነው። ከዛ ሰልፉ ደረሰን፣ ንስሐው ገባን። ገባንና ልክ እንደገባን ከቀኑ 9 ሰዓት ወደ መጠሪያ ስም ሄድኩ ማለት ነው። ሄድን፣ እዛ ሄድን ነበሩ ከኔ ጋር ምነ ሰላም። ከዛ እዛ ጠበቅን ወደ 9 ሰዓት ከምናምን ምናምን ደረሰን ወረፋ ማለት ነው። ከዛ እዛ ደረሰንና ቦኖ ተቀበልኩ። ከዛ ትሰለፋለህ ቦኖ ተቀብለህ ማለት ነው። ተሰልፈን ከዛ በኋላ ሄድን። ወንዶች ከወጡ በኋላ ሳይወጡ ወደዛ ሄድን ማለት ነው። ወደዛ መጠበቂያው ማለት ነው፣ ገድል የሚነበብበት አካባቢ ማለት ነው። ቦኗችን እየተቀበሉ ማለት ነው። ከዛ እዛ ያሉት ንስሐ ገብታችኋል ወይ ጥፍር ቀለም፣ ፀጉር ይሄ ቀለም ምናምን ይላሉ። ብር ጌጣጌጥ ምናምን አይፈቀድም ይላሉ። እና አልነበረንም። በቃ ተሰለፍን፣ ቀስ ብለን ገባን። ጸጥታ ስለሆነ እዛ በጣም ትፈራለህ ማለት ነው። ጸጥ ነው የምትለው። ከዛ ሄድን ገባን ወደ እንደዚህ እያሉ ቀጫጭን ማለት ነው። እንደዚህ እንደዚህ እያሉ ስለሚወስዱ እኔ አንቺ አንቺ እያሉ ከጥግ እንዲያርጉት ማለት ነው። እኔ ቀስ ብዬ ተረጋግቼ እዛ እንዳልጠጋ ብዬ ማለት ነው። ቀስ ብዬ ነው የሄድኩት።
ወፋፍራሞቹ ብዙ ሰው ዙሪያውን ከበርሜሉ ዙሪያ ሲታሰር ግፊያ ምንም ስላለ ቀጠን ቀጠን ያሉትን እየመረጡ ነበረ ከበርሜሉ ጥግ አካባቢ የሚያስቀምጡት። እሺ።
እና እንደዛ ብለው ሲወስዱ እኔ ጥግ ላይ እንዳይሆን ብዬ ትንሽ ዘገየት ብዬ ስቀይር እስኪሞላ ድረስ ጫፍ ላይ ነው የሆንኩት ማለት ነው። ከዛ በኋላ ታሰርን ገባን፣ በቃ ገባን ታሰርን። ሽታ ልለው አልችልም። በቃ በጣም ኃይለኛ ሽታ፣ ብርቱ ሽታ። እንደዚህ መጀመሪያ ፈሰስ እንዳለ የሆነ ድምፅ አለው ጸበሉ ከስር ሲመጣ ከሩቅ ማለት ነው። እንዲህ የሆነ ድምፅ አለው ጉጉጉጉ የሚለው ማለት ነው። ከዛ በኋላ ልክ ሲደርስ እንደዚህ ወደ ላይ አትታይም፣ ወደ ኋላ አይታይም ጀርባችን ስለምንሰጠው። ከዛ በኋላ ልክ በዚህ ጋር ፈሰስ አለኝ ጸበሉ ማለት ነው፣ የሚታወቀኝ ማለት ነው። ከዛ አለ አይደለ ሰው አሁን እሰማለሁ በጣር ነው በቃ ትንፋሽ የወጣችሁ በጣም እንትን ተጣሪ ሲሉ እሰማለሁ በፊት ማለት ነው። እና እኔም እንደዛ ነው የሆንኩት። በቃ ትንፋሼ በቃ እፍን አረገኝና እያልኩ ነው በቃ በግድ አለ አይደለ በቃ የሆነ እኔ እንጃ የሆነ ነገር ነው የሆንኩት በቃ እያልኩ በግድ ማለት ነው። ከዚህ ጋር ምንጭቅ ብላ በግድ ማለት ነው የወጣችው የሆነ ነገር ትንፋሼ ማለት ነው። ከዛ በኋላ እንደዚህ ያልኩኝ ወደዚህ የታሰረችው እኔ አጠገብ ማለት ነው። አይታወቀኝም። እንደዚህ ያልኩኝ በሰመመን ነው ምን ይሁን ጩኸት አለ በቃ ብር ጌጣጌጥ ምናምን አይፈቀድም ይላሉ እና አልነበረንም። በቃ ተሰለፍን፣ ቀስ ብለን ገባን። ጸጥታ ስለሆነ እዛ በጣም ትፈራለህ ማለት ነው። ጸጥ ነው የምትለው። ከዛ ሄድን ገባን ወደ እንደዚህ እያሉ ቀጫጭን ማለት ነው። እንደዚህ እንደዚህ እያሉ ስለሚወስዱ እኔ አንቺ አንቺ እያሉ ከጥግ እንዲያርጉት ማለት ነው። እኔ ቀስ ብዬ ተረጋግቼ እዛ እንዳልጠጋ ብዬ ማለት ነው። ቀስ ብዬ ነው የሄድኩት።
ወፋፍራሞቹ ብዙ ሰው ዙሪያውን ከበርሜሉ ዙሪያ ሲታሰር ግፊያ ምንም ስላለ ቀጠን ቀጠን ያሉትን እየመረጡ ነበረ ከበርሜሉ ጥግ አካባቢ የሚያስቀምጡት። እሺ።
እና እንደዛ ብለው ሲወስዱ እኔ ጥግ ላይ እንዳይሆን ብዬ ትንሽ ዘገየት ብዬ ስቀይር እስኪሞላ ድረስ ጫፍ ላይ ነው የሆንኩት ማለት ነው። ከዛ በኋላ ታሰርን ገባን፣ በቃ ገባን ታሰርን። ሽታ ልለው አልችልም። በቃ በጣም ኃይለኛ ሽታ፣ ብርቱ ሽታ። እንደዚህ መጀመሪያ ፈሰስ እንዳለ የሆነ ድምፅ አለው ጸበሉ ከስር ሲመጣ ከሩቅ ማለት ነው። እንዲህ የሆነ ድምፅ አለው ጉጉጉጉ የሚለው ማለት ነው። ከዛ በኋላ ልክ ሲደርስ እንደዚህ ወደ ላይ አትታይም፣ ወደ ኋላ አይታይም ጀርባችን ስለምንሰጠው። ከዛ በኋላ ልክ በዚህ ጋር ፈሰስ አለኝ ጸበሉ ማለት ነው፣ የሚታወቀኝ ማለት ነው። ከዛ አለ አይደለ ሰው አሁን እሰማለሁ በጣር ነው በቃ ትንፋሽ የወጣችሁ በጣም እንትን ተጣሪ ሲሉ እሰማለሁ በፊት ማለት ነው። እና እኔም እንደዛ ነው የሆንኩት። በቃ ትንፋሼ በቃ እፍን አረገኝና እያልኩ ነው በቃ በግድ አለ አይደለ በቃ የሆነ እኔ እንጃ የሆነ ነገር ነው የሆንኩት በቃ እያልኩ በግድ ማለት ነው። ከዚህ ጋር ምንጭቅ ብላ በግድ ማለት ነው የወጣችው የሆነ ነገር ትንፋሼ ማለት ነው። ከዛ በኋላ እንደዚህ ያልኩኝ ወደዚህ የታሰረችው እኔ አጠገብ ማለት ነው። አይታወቀኝም። እንደዚህ ያልኩኝ በሰመመን ነው ምን ይሁን ጩኸት አለ በቃ ጩኸቱ እንደዚህ አባትም እናትም ሞቶ ወይም ወንድምህ እንደዛ አትጮህም ማለት ነው። የተለየ በቃ መጨረሻ የሌለው ጩኸት ነው በቃ ምጮኸው በቃ ከዚህ ዓለም ጩኸት ምን ጮኸው የተለየ ማለት ነው። እና በቃ ከዚህ እንደዚህ ሆኜ በቃ በሰመመም ይመስለኛል። ከዛ እኔ እንጃ የሆነ ውስጥ ያሉት ይመስለኛል። ከዛ ማን እንደሆነ እንደዚህ በእጁ ፊቴን ዳበስ ያደርገኛል ማለት ነው። አይታየኝም። ከዛ በኋላ ልክ አይኔ እንደዚህ እንደዚህ አይልም፣ በቃ እንደዚህ ቀጥ አለ ማለት ነው። በጣም ጮኻለሁ፣ ኃይለኛ ጩኸት ማለት ነው። ከዛ በኋላ ምን ውስጥ ነኝ? ባህር፣ በጣም ባህር ውስጥ በቃ መጨረሻም የለውም፣ ጫፍም የለውም፣ ሀገርም የለውም። በቃ እዛ ሆኜ በጣም እጮኻለሁ። በጣም እንደዚህ አይኔ እንደዚህ አይልም ማለት ነው። እንደዚህ እንደፈጠጠ በቃ ማን ነው የሚያወጣኝ እዚህ ላይ ማን ነው ያመጣኝ? በቃ እንደዚህ ሲጨነቅ ውስጤ በቃ እናት አባቴ የለውም እንዴ ማን ነው የሚያወጣኝ ብዬ በጣም በቃ እንባዬ ዝም ብሎ ይወርዳል፣ አይኔን ሳይቀሰቅስ ማለት ነው። እና ማን ነው ያመጣኝ እዚህ ላይ ማን ነው የሚያወጣኝ? እንደ መንፈስ መንሳፈፍ ነገር ማለት ነው እዛ ሆኜ ማለት ነው። ሰውም አይታየኝም፣ መጨረሻም የለውም፣ ጫፍም የለውም፣ የሚታየኝም ነገር የለም ማለት ነው። እንደዚህ ጭር ያለ ቦታ ነገር ነው። እና በጣም እየጮህኩ እየጮህኩ በቃ ከዛ በኋላ ምንድነው ይቅር በለኝ በቃ ይቅር በለኝ ይቅር በለኝ ይቅር በለኝ ብቻ ነው የምለው። ከዛ በኋላ በቃ እንደዛ እያልኩኝ በጣም ተጨነቅኩኝ። ጊዜው በቃ ረዘመብኝ እዛ ውስጥ ሆኜ ማለት ነው። ጨነቀኝ። በቃ ምንድን ነው የማያወጣኝ ሰው የለም እንዴ አስባለሁ። ውስጥ አባት እናት የለኝም እንዴ የማያወጣኝ ከዚህ ምናምን እላለሁ። ከዛ በኋላ የሆነ እንጃ እናቴም ትመስላልኛለች የሆነ እዛ ባህር ውስጥ ቆማ ማለት ነው እያታለሁ። ከዛ በኋላ ልክ ማለት ነው ወደ ግራ ነው ያዘውረኝ። ወደ ግራ በራሱ ነው በቃ እጄ ታስሯል። ግን የታሰርኩት እንደዚህ ነው፣ ወደዚህ ነው የታሰርኩት አይደለ? እጄን የታሰረው ወደዚህ ይመስለኛል። እና እኔ ፈርቼ እዛ ዳር ስለተቀመጥኩኝ ወደ ኋላ የሚጎትተኝ ይመስለኛል፣ ወደ ኋላ ማለት ነው፣ ወደ ጸበሉ። ከዛ በኋላ ወደ ግራ ሲያዞረኝ በቃ የሰው አይን ሆኖ ጨለማ፣ በቃ ጮኸቱ አይቀርም አይቋረጥም። በቃ በጣም ነው የምጮኸው። ከዛ በኋላ የሰው አይን ሆኖ ጨለማ በቃ። ከዛ እዛ ላይ ትንሽ ደጅ ማለት አፍደገ እንደዚህ በር ያለባት ትንሽ ሆና እዛ አዞ ያለው ማለት ነው። እዛ ጨለማው ላይ ማለት ነው፣ ደጁ ላይ በቃ በጣም እጮሃለሁ። ከዛ በቅጽበት ደግሞ ወደዚህ ያለሁበት ትክክል ማለት ነው። ከዛ በኋላ በቃ ይቅር በለኝ፣ ይቅር በለኝ፣ ይቅር በለኝ፣ ይቅር በጣም እንደዛ ብዙ እንዳልኩኝ በቃ ይቅር ይቅር እያልኩኝ በቃ እቺ ትንፋሴ ምልሳለች። በቃ ከዛ በኋላ የሆነ በቃ አለ አይደለ ለየት ያለ ነው ጸበል፣ በቃ የሆነ ነገር ነው የሚያደርግህ በቃ። ከዛ ተመለስኩኝ፣ ተረጋጋሁ ትንሽ። ምንድነው የት ነው ያለሁት? የት ነው ያለሽው ሲሉኝ የት ነው ያለሁት? ልጠመቅ ብዬ ነው የመጣሁት እዚህ በርብል ጊዮርጊስ የሚባለው ምናምን አልኩኝ ማለት ነው። ስም ክርስትናሽ አሉኝ። ነገርኳቸው። በጣም ሙልት ነው የሚለው በቃ ከተመለስኩ በኋላ እንትኑ ቅጥሩ ማለት ነው ጸበሉ ጥርግ ነው የሚለው ስትታሰር።
የመጠመቂያው አካባቢ
ከዛ ተጠምቀ ስትጨርስ ሙልት ብሎ እዛ ቁጭ ብያለሁ። ከዛ ነገርኳቸው። ከዛ በፍጥነት ነው የወጣሁት። ከዛ ማለት ነው ድጋሚ በቃ ፈራሁ። በፍጥነት ሮጬ ነው የወጣሁት። በቃ ሄድኩ፣ ትንሽ ተኛው በቃ።
መጨረሻ ላይ ግን ትንሽ ነገር የሚያመውም ብዙ በጣም ታማሚ የሆኑ ደግሞ በአልጋ የሄዱ በዊቸር የሄዱ ከመብዛቱ የተነሳ እንግዲህ በዛ ወረፋ ላይ በሚፈጠረው ክስተት ጸበሉን ለመጠመቅ ካላት ጉጉት የተነሳ አንድ እህት እኔም ስኳር በሽታ አለብኝ ያመኛል ብላ ተጠምቃ በስኳር በሽተኛ ከታማሚዎች ጋር ገብታ ተጠምቃ አዲስ አበባ መታ normal ምንም የሚያማት ነገር አልነበረም። ብቻ ግን ወረፋ ስለነበረ ጸበሉን መጠመቅ ስለፈለገች ነው። ታማሚ ነኝ ብላ ለታማሚ ቅድሚያ ሲሰጥ ስለነበረ ቅድሚያ የተጠመቀችው ማለት ነው። እና ያቺ ሴትዮ እንግዲህ ቦታው ላይ ሄዳ ስትመሰክር የሰማሁትን ነገር ነው ወደ አንቺ እመጣለሁ። ይሄን ለማስታወስ ያክል ነው ለሌሎች አድማጭ ተመልካቾችም። ያቺ ሴትዮ ስኳር ታማሚ ነኝ ብላ ከታማሚዎች ጋር ገብታ ተጠመቀች። አዲስ አበባ መር ደግሞ ስኳር በሽታ ተገኘባት። ከዛ በኋላ ቦታው ላይ ሄዳ እያለቀሰች ንስሐ አውደ ምሕረት እንደ ንስሐ ይሆንልኛል ብላ አውደ ምሕረት ስትመሰክር ነበረ። እንግዲህ ሴትዮዋ በድጋሚ ትዳን አትዳን ሁለተኛውን ምስክርነት አልሰማሁም። የዛ ጊዜ በጣም ወረፋ ስለነበረ አንቺ 2 ቀን የመጠመቅ እድሉን አግኝተሽ ነበረ። ያን ነገር እስቲ ራስሽ አንቺ አካፍሊን እስቲ፣ እንዴት ነበረ ሁለተኛ ቀን ወረፋ ልታገኝ የቻልሽበት?
አዎ፣ እኔ ደስ እያለኝ ነው የምመሰክረው። ውሸትም ቢሆን ለሁሉም ለእህቶቼም፣ ለወንድሞቼም፣ ለአባቶቼም ትምህርት ይሆናል እና ለሌላ ሰውም እዚህ እንኳን ባልመጣ የሚሰማኝ ሰው ካለ ደስ እያለኝ ነው የምነግራቸው ማለት ነው። የሰማዕቱ ቅዱስ ጊዮርጊስ ሁሉም ዋሽቼ የገባበትም ራሱ ደስ እያለኝ ነው የምነግረው ለሰው ሁሉም ማለት ነው። እና ሁለተኛ ጊዜ መግባት ሀሳቡ ምን እንጂ አልነበረም ጭንቅላቴ ውስጥ። እንዴት እንደመጣ ራሱ እኔ ራሱ እንዴ ምንድን ነው እግዚአብሔር በዚህ ምክንያት ሊያስተምረኝ የሆነ ነገር ሊያስተምረኝ ፈልጎ ነው ይላለሁ። እና ማታ ነው ያሰብኩት ይመስለኛል። እና አንድ መቼ እመለሳለሁ እዚህ ድረስ ልጅ ትቼ መጥቼ መቼ እመለሳለሁ? በቃ ይሄ በሰው ወረፋ ሳይሆን ሲገቡም እያየሁ ነው እኮ ከኛ ጋር የመጡት እንዳልከው ከእናት ትላልቅ እናት ይዘው የመጡት ከእነሱ ጋር ነው ብለው የሚገቡት ወይም
እንደ አስታማሚ እንደ ደጋፊ ሆነው አብረው የሚገቡ ማለት ነው።
እና ሰው ሲጠራ ደግሞ ከሌለ ዝም ብሎ ይገባሉ። እዛ ገድል ላይ ቆመን እንኳን ባንሰማ ቁጭ እንላለን፣ ዝም ብለን ማለት ቁጭ እንላለን እና ሲገቡ ያለው እዛ መለከታለሁ ማለት ነው። ከዛ እንዴት ነው በቃ እዚህ መጥቶ ይወሻል እንዴ? እንዴት በቃ ያስፈራል። እዛ ብሞት እንዴት ምናምን ብዬ ውስጤ እንትን እያለ ነበርና እንዴት እንደዚህ ብሎ ይገባሉ ምናምን እያልን አንድ ላይ ቁጭ ብለናል። ከኔ ጋር የሄዱት ቁጭ ብለው ማለት ነው። ከዛ በኋላ ሲገቡ እያየን ነበረ፣ ሰኞ ራሱ ማለት ነው። እና እንዴት ነው የሚገቡት እንደዚህ ድፍረት ነው፣ በጣም ከባድ ነው ምናምን እያልኩኝ ውስጤ እንትን እላለሁ። ይሄኔ ሊመጣብኝ እኮ ነው ወደ እኔ። ከዛ በኋላ እዛ አረፍ የምንልበት እንደሄድኩኝ ማታ ይመስለኛል በቃ ልለምናቸው ልጅ ትቼ ታምሜ አልላቸውም። ምክንያቱ ለመፈወስ መጥቼ በሽታ ይዤ መሄድ አልፈልግም። እና በቃ ለምኜ ልጅ ትቼ 2 ዓመት ልጅ ትቼ ነው የመጣሁትና አንድ ቀን ልጠመቅ ልድገም ልበላቸው እሺ ካሉኝ ምናምን አልኩኝ። ይሄ ሀሳብ መጣ በጭንቅላቴ ውስጥ ማለት ነው። እና እናንተም ከዛ በፊት ጥንቃቄ ያርጉ፣ ባልናችሁ መመሪያ እንትን በሉ፣ አትዳፈሩ ምናምን እያላችን ይሄ ጭንቅላቴ ውስጥ እያለ ማለት ነው። ምን አላቅም ምን እንደሆንኩኝ የዛኔ ማለት ነው። እና ድህሪው ከምኡ እንደዛ ብዬ እያሰብኩ እያለ ለጓደኛዬ እዛ ከኔ ጋር የሄደችው ማለት ነው ነገርኳትና አንቺ ምንድን ነው ተይ እንጂ ከኛ የባስ እኮ አለ፣ እኛ ስንጸልይ አንድ ቀን እንኳን በደረሰን እያልን ትላንትና እንደዛ ስናደርግ እያወቅሽ አሁን ካልደገምኩ ትያለሽ እንዴት ትለኛለች። ተይ በቃ እግዚአብሔር ካለ ማለት እኔ ማለት በግዴታ አልገባም። እሺ ካሉኝ እገባለሁ፣ ካላሉኝ ግን ለምን እገባለሁ አልኳት። እና ከዛ በኋላ እንደዛ አልኳትና ተይ ትለኛለች እሷ ዝም ብላ ማለት ነው። ከዛ ከኛ ሸራ ነው የሚነጠፈው የምንተኛበት፣ ከኛ በላይ ትግርኛ ሲያወሩ ሰማሁ ማለት ነው። ሰላም አልኳቸው። ጥምቀቱ እንዴት ነው? እንዴት ነበር? መቼ መጣችሁ? ከእናንተ ጋር ወደ ጣና የሚገባ ባስ ነበር፣ ብቻው ነበረ የጣናና ቅዱስ ጊዮርጊስ ደርሶ መልስ ማለት ነው። እና በዛ ነው የመጣ ነው ምናምን አለችኝ። እንትን ስለመጣብኝ period አለችኝ። አልጠመቅም አለችኝ። ከዛ በተኛሁበት ምን ሀሳብ መጣልኝ። እዛ ቁጭ ብዬ እኔ እያወራኋት እኮ አይደለም የመጣው፣ ተኝቼ እያለሁ እሳ ላስፈቅዳትና በእሷ ስም ልግባ
የእሷን ቦኖ ተቀብለሽ። እሺ።
ከዛ እንደዛ ሀሳብ መጣልኝ። እንደዚህ ላድርግ ስላት አመለ ወርቅ አለመ ወርቅ ትባላለች ማለት ነው። ኧረ ተይ አንቺ ልጅ ትለኛለች። ኧረ ተይ ተይ አንቺ አትሰሚም እንዴ ትለኛለች። ተይ በእናትሽ አስፈቅጄ እኮ ነው የምገባ ምናምን በቃ ውስጤ ጉጉት አለ ለመግባት ማለት ነው። እና በቃ 10 ሰዓት ተነሳን። 10 ሰዓት ተነሳንና አዎ ተነሳንና እንሂድ አልኳት።
ሌሊት።
ተይ እንጂ ምናምን አለች። እንሂድ በቃ ልቀስቅሳትና ልያትና ከተነሳች ላስፈቅዳት አልኩት እና ሲሄድ ተኝተዋል። በቃ አልቀሰቅሳትም ብዬ ተመለስኩኝ ወደዛ የምንተኛበት። ከዛ በኋላ ድጋሜም ሲሄድ ተኝታለች። በቃ ለምኜ ልጠመቅ በቃ ልሄድ አልኩኝ። ከዛ ሄድንና በውስጤ ሳይሆን ፍርሃት ስላለብኝ በቃ እንደዚህ ለምኜ ይሁን ዋሽቼም ይሁን ከገባሁ በቃ እመቤቴ እዛ እንትን እንድትለኝ ማለት ነው። በቃ እዛ እንዳልቀርና እሷ ዋስ እንድትሆነኝ እንድታወጫኝ ከጭንቅ እንድታወጣኝ ብዬ ሰኔ ጎልጎታ ለማንበብ ነው ያነበብኩት እንጂ በቃ እያነበብኩት ነበረ። ከዛ በኋላ ማን መጣች? እኔ ያለሁበት የቺ የታመመችው ጓደኛዋ ማለት ነው፣ እኔ ጋር ማለት ነው መጣች። አላየችኝም፣ ግን አጋጣሚ ሆኖ እኔ አጠገብ መጣች። ከዛ እንዴ ምንድነው እኔ ራሱ ደነገጥኩኝ እኔ ጋር ስለመጣች። ምክንያቱም የእሷ ስም ይዤ እንዳልመጣ ተኝታለች፣ ተኝተዋል ሁለቱም። ከዛ እኔ ላይ ስትመጣ እንደዚህ ፈልጌ እኮ ልንገራት እና ስምሽ ንገሪና በአንቺ ልጠመቅ፣ ከዛ ስወጣ መዘግብሻለሁ አንቺ ስለምትቆይ ልላት ብዬ እንደዚህ ተኝታችኋል ለምኜ ልጠመቅ ብዬ ዝም ብዬ መጣሁኝ አልኳት። አረ ችግር የለውም እኔ ራሱ ትላንትና ስለታመምኩ ዝም ብዬ ነው የገባሁት እና ዛሬ በወረፋይ በሰልፌ ልጠመቅ ነው የመጣሁት አለች። እሺ አልኳት። ከዛ በኋላ ስማሽ ንገሪኝ አልኳት። ስማ ንገሪኝ አልኳት። ነገረችኝ። እዚህ ጻፍኩት ማለት ነው። እኔ ራሴ የፈራሁት እዚህ ላይ ተለጥፎ እንዳይወጣ፣ ምክንያቱም በጣም በቃ ድንቅ ስራ ስላለው ጸበል ማለት ነው። እዚህ ላይ ጽሁፉ እንዳይወጣ ነው እንጂ ሌላም በቃ ከዛ ስሟ ነገረችኝ።
የሆነ ደብቀሽ የጻፍሽው ተገልጦ እንዳይታይብኝ አይነት ፍራቻ።
አዎ፣ ስሟ ፊዮሪ ሚካኤል።
ፊዮሪ
አዎ፣ ፊዮሪ ሚካኤል፣ ፊዮሪ ሚካኤል፣ ፊዮሪ ሚካኤል እያልኩኝ እንዳይጠፋብኝ ስሟ ስትጠራ ማለት ነው።
ከዛ በኋላ ልክ እሷ ጓደኛዋ እንደተጠራች ተጠራች እና ኧረ ተይ በቃ ንገሪያቸው ስትገቢ እንደዚህ ብዬ እየገባሁ ነው በያቸው ቦኖ የሚሰጡትን የሚያስተናግዱትን የሚያስተባብሩት አለችኝ። እና ይመልሱኛል ብዬ አሰብኩት። እንደዛ ካልኩ ይመልሱኛል ብዬ በቃ እኔ ማለት በእኔ ጸሎትም ሳይሆን በቃ እሱ እድሜ ለንስሐ ሰጥቶኝ በቃ አሁን ራሱ ስናገር ተረጋግቼ ነው ማወራ ማለት ነው። ትቶኛል በቃ ፍርሃቱም እያለቀስኩ ነበር ማወራ ማለት ነው። ውስጤ ራሱ እንደዚህ ትንፋሴ ስናገር ያጥረኛል፣ በቃ ፍርሃት ፍርሃት ይለኛል። እና ተጠራችና በቃ እግዚአብሔር ሆይ አንተ በቃ ጨለማ የማይጋርድህም ከሰው እንኳን ብደበቅ አንተ ለይተህ ታወጣለህ። በቃ የሚደበቅህ ነገር የለም፣ መጋረጃም አይጋርድህም እና ለአንተ ሁሉም ግልጥ ነው እና ይቅር በለኝ፣ ባድርገው ነገር ይቅር በለኝ፣ ለልጄና ለባለቤቴ ለቤተሰቦቼ እድሜ ለንስሐም ሰጥተህ ከዛ በሰላም ተጠምቄ እንድወጣ ፍቃድ ይሁንልኝ፣ እዛ ለመቅዘፍት እንዳልዳረግ ይቅር በለኝ። ሰማዕቱ ቅዱስ ጊዮርጊስ ቅዱስ ስፍራ በድፍረት እየረገጥኩ እያራከስኩ ነውና በውሸት ይቅር በለኝ፣ ለመድኃኒት አድርግልኝ ለበሽታ ሳይሆን በቃ እያልኩኝ አቤት ብዬ ስትጠራ ገባሁ ማለት ነው። ተሰጠኝ ቦኖ በቃ ከዛ ስቀበለው የሆነ ፍርሃት አለኝ ማለት ነው። ከዛ ገባን፣ ፍርሃት ፍርሃት እያለኝ ነበር ገባን። ከዛ በኋላ ቀለበት እንደተለመደው ይላሉ፣ ቀለበት ይሄ ብር ምናምን ይላሉና ከዛ ቀለበት ቃል ኪዳን እንደማይወልቅ አውቃለሁ። ከዛ በፊት ስጠመቅም አላወለቅኩትም እና ላውልቀው ስለው ዝም ብዬ እኮ ነው አላወለቅኩም አይወልቅም እየተባለ ማለት ነው። እሺ አለኝ። እሱ ቀለበት አልመሰለው መሰለኝ። ከዛ በር የምንገባበት ወደ ጸበል የለ እዛ ሆኖ ነው እንደዛ የሚለው። እኔ ከኋላ ነው የተሰለፍኩት። እሺ አውልቅ ምናምን አለኝ። ከዛ ገባን፣ ልብሳችንን እንደተለመደ ቀየርን። እንደተለመደው ደግሞ እዛ ጥግድ ላይ እንዳልሆን ጫፍ ለመሆን ተረጋግቼ ነው የምቀይረው ማለት ነው። ከሰው በኋላ እንድታሰር ማለት ነው። ገባን፣ ልብሳችን ቁምጣ አድርገን ይሄ ቀለበት አውልቄ አይወልቅም እያሉኝ አውቃለሁ እንደማይወልቅም አውልቄ ለትምህርት እኔ እግዚአብሔር ማለት እኔ ምን እንደሆነ እንኳን ባይገባኝ የሆነ ትምህርት አለው በቃ እና አውልቄ ነጠላይ ላይ ወርቅ ይጠፋል እንደዚህ ይባላል እንጃ እንደዛ ሲሉ ሰማለሁ። እና ነጠላይ ላይ እዚህ ላይ ሶስት ጊዜ በደንብ ቋጠርኩኝ እንዳይጠፋብኝ ማለት ነው አውልቄ። ከዛ በኋላ በልብሴን ደራርቤ አስቀመጥኩት።
መጀመሪያ ግን የጋብቻ የቃል ኪዳን ቀለበት አይወልቅም እነሱም እያሉሽ እየሰማሽ ነው።
አዎ፣ በትክክለኛ በተጠመቅኩበት ቀን ቀለበት ቃል ኪዳን ብቻ ነው እንጂ ብር ምናምን አውልቁ፣ ቀለበት ቃል ኪዳን የሆነው እንዳታውልቁ እያሉ ይሄ በጭንቅላቴ ውስጥ እያለ ተነግሮኛል እንደማይወልቅ እያወቅኩኝ በቃ አወለቅኩት። እንደዚህ ክቡ ማለት ነው። ታሰርን። ከዛ በኋላ ሲያስረኝ በጣም ጠበቀብኝ ማለት ነው። በጣም እንጃ የሆነ ጥብቅ አደረገኝ ሲያስረኝ ማለት ነው። ከዛ ምንድነው ጠበቀብኝ? ምንድነው ኃጢአቴ ይሁን በድፍረት ስለገባሁ ይሁን እንዴት ነው ምናምን ብዬ ውስጤ እንትን አለ ማለት ነው። ከዛ በኋላ በቃ ይቅር በለኝ አምላኬ፣ በኃጢአቴ በድፍረቴ ምክንያት እዚህ አታስቀረኝ፣ ይቅር በለኝ አንተ ለንስሐ እድሜ ስጠኝ እያልኩኝ ውስጤ እንትን ይላል። በቃ ይቅር በለኝ ብቻ ነው የምለው። ከዛ በቃ ቁጭ አልኩኝ። እዛም መናገርም ብዙ አይፈቀድም ታስረ ማለት ነው። በቃ እግዚአብሔር በቃ በሰላም ያውጣኝ ያልኩኝ። ከዛ ታስረን እንደተለመደው ከ30 ደቂቃ ጸበሉ ድምፁም እንደዛ ነው። በቃ መጣ ማለት ነው። መጣና በቃ የሆነ እፍን ሲያርገኝ እንደ መጀመሪያ ሳይሆን ጭንቅ ጣሩን ሲያፍነኝ በቃ normal እፍን አረገኝና ከዛ ምን እንዳደረግኩኝ ምን እንዳሆንኩኝ አላስታውሰው፣ ምንም ምንም ነገር አላስታውሰው። ከዛ በኋላ የሆነ ድምጽ ማለት ነው ሶስት ጊዜ ዋሽተሽ ገብተሻል፣ አስጠርተሽ ይቅርታ ጠይቃት፣ በእነሱ የሚያስሩት የሚፈቱት ማለት ነው። ዋሽተሽ ገብተሻል፣ አስጠርተሽ ይቅርታ ጠይቂያት፣ ዋሽተሽ ገብተሻል፣ አስጠርተሽ ይቅርታ ጠይቂያት ይለኛል። በጣም የተለየ ነው ጩኸት። በቃ አ ነው የምትለው። በቃ በጣም ኃይለኛ ጩኸት ማለት ነው። በጣም በቃ ጭንቅላጤ ክፍል አለ ማለት ነው በጩኸት ማለት ነው። አይታየኝም ግን እንደዛ የሚለኝ ማለት ነው። በቃ ጮኻለሁ። ኧረ በትግርኛ ነበረ እንደዛ ምለው ማለት ነው። ኧረ ፀውዕለይ፣ ኧረ ወሓሴ ኣትየ ከምዚ ኢለ ዘይሪጋ ኣትየ፣ ኧረ ፀውዕለይ፣ ኧረ በጃኹም ፀውዕለይ፣ እንደዚህ ከምዚ እንደዚህ ብዬ እያየሁት የሚያስሩት የሚፈቱን ማለት ነው። ኧረ ፀውዕለይ፣ ጩኸቱ አይቋረጥም በቃ።
ዋሽቼ ነው የገባሁት፣ ዋሽቼ ነው የገባሁት። ከዛ በትግርኛ ብዙ በትግርኛ በተደጋጋሚ በተደጋጋሚ እንዳልኩኝ በቃ ጥሩልኝ ስላቸው አይሰሙኝም። በቃ ከዛ በኋላ ጆክ አድርገው ይረጩኛል ጸበሉ ማለት ነው። ጭንቅ አለኝ በቃ ጭንቅ፣ ጩኸቱ ራሱ ከበደኝ ማለት ነው። ከዛ በአማርኛ አንድ ጊዜ ይመስለኝ አንድ ጊዜ ኧረ ጥሩልኝ ዋሽቼ ነው የገባሁት፣ ዋሽቼ ነው የገባሁት፣ እንደዚህ ያለች እኮ እዚህ ያለች ጓደኛ ይዛ የተውኳት ተይ የምትለኝ ልጅ ማለት ነው። እሷ ልትጠራት ትችላለች። ኧረ ወንድሜ ጥራልኝ። አይሰሙኝም ዋላ በአማርኛ ብናገር። ለዚህም ምክንያት ነበረው ይመስለኛል ማለት ነው። እሷ ምክንያቱ እዛ
ማለት ያኮ አሁን አንቺ እነሱ እያየሻቸው ወይ እየሰሙሽ መስሎሽ ነው እንጂ በተሰወርሽበት እኮ ነው በምዕናብሽ እየነገርሻቸው ያለሽው። የማይሰሙሽ ለዛ ነው።
በቃ እኔ ለምንድን ነው የማይሰሙኝ በቃ ብዬ በአማርኛም ብል በቃ ሊሰሙኝ አልቻሉም። በቃ ኧረ እንደዚህ እዚህ ቦታ ነው የምትገኘው፣ ኧረ ጥሩልኝ፣ ኧረ ጥሩልኝ ወንድሞቼ፣ ወንድሜ ኧረ ጥራልኝ ስል በቃ ምንም በቃ አይሰሙኝም። በቃ ግን ይዩኛል። ከዛ በኋላ በቃ በጣም በረታብኝ ጩኸቱ ምናምን። ከዛ በኋላ ሊሰሙኝ አልቻሉም። ትንሽ ከነበርኩበት ፈቅ አድርጎኝ ሳብ አድርጎኝ ወደፊት ማለት ነው፣ እንደታሰርኩት ማለት ነው። ከዛ በኋላ በቃ እላለሁ በቃ ጥራልኝ ወንድሜ፣ ኧረ ጥሩልኝ፣ እዚህ ያለች እኮ ልጠራት ትችላለች ምናምን እያልኩኝ በቃ አልሰሙኝም። ከዛ ቆይቶ ብቻዬን ይመስለኛል ትንሽ ሰው ነበረ የቀረሁት እዛ። ከዛ አባ ጠሩ፣ ትግርኛ የሚያወሩ ጠሩና ምን አድርገሽ ነው የገባሽው አሉኝ። የነገርኳቸው ሁሉም ነገርኳቸው ማለት ነው። ዋሽቼ እንደዚህ ብዬ በድፍረት ገባሁ ምናምን ብዬ ያለቀስኩ በቃ እንባው አይ በቃ ዝም ብዬ ነው የማለቅሰው አልኳቸው። ከዛ እንደዛ እያልኩ እያለ እጄ እንደታሰረ እግሬ እንደዚህ የሆነ በቃ እንጃ ለየብቻው የታሰረ ነው የመሰለኝ። እጄ ራሱ እንደዚህ ነው የምትታሰረው አይደለ? ግን እጄ ይሄ ለብቻው ይሄ ለብቻ የታሰረ ነው የመሰለኝ። ከዛ በኋላ እግሬ እንደዚህ በቃ ጠንክሮብኝ አልነበረም ፍትት ሲል ማለት ነው በራሱ ማለት ነው። ወይኔ እግሬ ፈታኝ እኮ እግሬ ፈታኝ ደስ ብሎኝ ማለት ነው እያለቀስኩ እግሬ ፈታኝ እኮ ምናምን ብዬ በቃ ያረኩት ነገርኳቸው። ስም ክርስትናሽ አሉኝ ነገርኳቸው። ከዛ በኋላ ሄደሽ እዚህ መስክሪ ለእሷም ይቅርታ ጠይቂያት እና አሉኝ። እጄ ራሳቸው ፈቱኝ ማለት ነው። እጄ ታስሮ ነበረ፣ እግሬ ብቻ ነው የተፈታው። እጄ ፈቱኝ። ከዛ ይህንን ካላረግሽ አትወጪያትም እና መስክሪ ለእሷም ይቅርታ ጠይቂያት አሉኝ። እኔም ማለት ሰው በጣም ሰው ብዙ ሰው ካለ እፍረት ማለት አፍራለሁ፣ በቃ ድፍረትም የለኝም ማለት ነው። እንደዚህ እንዴት ብዬ እናገራለሁ ብዬ እንኳን አላሰብኩም ማለት ነው። እግዚአብሔር እንኳን ለዚህች ደቂቃ ፈቅዶ ወዶ ለንስሐ እድሜ ለንስሐ ሰጥቶኝ ስላቆመኝ ለምንድን ነው የማልመሰክረው? መሰክራለሁ። ደግሞ ለምንድን ነው ሳልመሰክር የሚሄደው ብዬ ወጣሁኝ። ልብሴ ልለብስ የሆነች ሴት እንጃ ደግፋኝ በጣም እንትን ብሎኝ ነበር ጭንቅላጤ እና ደግፋኝ ሄድኩኝ። አይዞሽ ምናምን እያለች ሁሉም እየሰሙኝ ስለነበር ይመስለኛል ማለት ነው። ከዛ ደግፋኝ ሄደች። ከላይ የምታለብሰኝ እሷ ናት። ጉርድ ለብሼ ነበር፣ እሱ ለብሶ እኔ ራሴን እያወቅኩ ማለት ነው፣ ራሴን ማለት ነው። ከዛ በኋላ ለባበስኩኝና አይዞሽ በቃ ብላኝ ሄደች። ከዛ ነጠላይና ቀለበቱ ለማድረግ እንደዚህ ስፈልገው ቀለበቱ የለም፣ ቀለበቱ የለም። በዚህ ጋር ስፈልግ እዚህም የለም። በቃ በኃጢአቴ ምክንያት እንኳን ቀለበት ያጠፋሁት በቃ ምናምን ብዬ እዚህ መሬት ላይ እንደዚህ ብዬ ጎንበስ ብዬ ምናምን ስፈልግ የለም። በቃ አጠፋሁት በቃ ምናምን ብዬ እንደዚህ የሚያስሩት የሚፈቱት ልብሴን ለባብሼ ነጠላ ለብሻለሁ። ገና ንግግሩ አልጨረስኩትም ማለት ነው። ኧረ አባት ስለው እጄ እንደዚህ ሳርገው እጄ ውስጥ ነው ያለው ቀለበቱ። ወይኔ አዎ፣ እዛ ራሱ በቃ ድጋሜ ስገባ ምናምን ማየት ይሄን ስላልመሰከርኩት ይሆናል ምናምን ብዬ።
እጅሽ ላይ? ማን ያደረገልሽ?
በቃ እኔ አውልቄ በደንብ አስሬ አስቀምጬ እንዳይጠፋ ብዬ ነው የሄድኩት።
ስትገቢ አውልቀሽው በነጠላሽ ሶስት ጊዜ ቋጥረሽው ነው የገባሽ።
ደግሞ በራሴ አደረግኩት እንዳልል ደግሞ እኔ ልብስ ስታለብሰኝ ሌላ ሴት ናት። ጉርድ ምለብሰው ራሴ ነኝ። ነጠላው ላይ ስፈልግ ደግሞ ለምን እየፈለግኩኝ ለማድረግ እያደረግኩ ለምንድን ነው የማላስታውሰው? እና የለም እዚህ ላይ ሳየው የለም። ከዛ በኋላ መሬት ላይ እንደዚህ ስፈልግ ይሄ እየፈለግኩን ለምን አስታውሳለሁ? ይሄንን ለምን አላስታውስም?
እያረኩት ማለት ነው፣ ራሴን ካደረግኩት ማለት ነው። እና ከዛ በኋላ እንደዚህ አጥቼው በቃ በኃጢአቴ ምክንያት ጠፋ ቀለበቴ ምናምን ብዬ፣ ኧረ ንግግሩ ገና አልጨረስኩትም ማለት ነው። ኧረ ወንድሜ ቀለበቴ እኮ እንዳልኩኝ እጄ ውስጥ ነው። ወይኔ ማን ያደረገልኝ ቀለበቴ ማን ያደረገልኝ ምናምን ብዬ ያለቀስኩ፣ እነሱ ዝም ብለሽ ነው አንቺ ራስሽ ነው ያረግሽው ማለት ራስሽን ስላልተረጋጋሽ ነው ምናምን አሉኝና እንደዛ ሲሉኝ እኔ ዝም አልኩኝ፣ አልመሰከርኩም ማለት ነው። የዚህ ቀለበት ማለት ነው። ዝም አልኩኝና ግን ለሌላ ሰው እዚህ ስመጣ ስነግር እናገራለሁና በቃ ውስጣቸው የሆነ ነገር አለ አይደለ እንዴ እንደዚህ ያለ እንዴ ምናምን ይላሉ ማለት ነው። እና በቃ እንደዚህ እያለቀስኩኝ ምስክር አለ ከውስጥ ዝም በሉ ዝም በሉ ምናምን እያሉ ይዘውኝ አንተ ነበርክ ከዛ ስወጣ
በር ላይ ነበርኩ እኔ የዛ ጊዜ እያስተባበርን እያለቀስሽ በጣም እያለቀስሽ ነበር የወጣሽው። ምን ሆና ነው ተብሎ በቃ ምስክር አለኝ ስትይ ሚዛ በስማቸውን በማዳመጥ የሚንጫጩ ወረፋ የሚጠይቁትን ሁሉ አስቁመን ነበረ መናገር የጀመርሽው።
ምስክር አለ ከውስጥ ዝም በል ዝም በሉ አሉና እኔ ምንም ፍርሃት አልተሰማኝም። በቃ እንደዚህ እፈራለሁ ብዙ ሰው ያለበት ምናምን እና በቃ ምንም ፍርሃትም እፍረትም የለም። በቃ እያለቀስኩ ነው የመሰከርኩ ማለት ነው። ከዛ ዝም አሉ። በቃ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ ከእኔ እንድትማሩ እንደዚህ ሆኜ ዋሽቼ ስለገባሁ እናንተም በድፍረት በውሸት እንዳትገቡ የኔ ትምህርት እንዲሆናችሁ በድፍረት ባትገቡ ጥሩ ነው። እግዚአብሔርን እንፍራ እና እኔ ተደፋፍሬ ስለገባሁ እንደዚህ ሆንኩ ጨነቀኝ እንጂ እግዚአብሔር እድሜ እዛ አላስቀረኝም። በቃ እግዚአብሔር እድሜ ነልሳ ሰጥቶኝ ለዚች ሰዓት አቁሞኛል እና ከኔ እንድትማሩ በውሸት አትግቡ፣ ዋሽታችሁ አትግቡ እና ከኔ ተማሩ። ሳትታመሙ ታምመናል ብላችሁ የምትገቡ በቃ በውሸት የምትገቡ በቃ በወረፋችን በሰልፋችን በስርዓት እንጠመቅ ለምህረትም ለድህነትም እንዲሆነን ብዬ በቃ እኔም እግዚአብሔር ይቅር እንዲለኝ በጸሎታችሁ አስቡኝ። አሳዝኘዋለሁ። እግዚአብሔር ሰማዕቱ ቅዱስ ጊዮርጊስ አሳዝኘዋለሁ እና ይቅር እንዲለኝ ጸልዩልኝ ብዬ ሄድኩኝ፣ ወጣሁ ከዛ ማለት ነው።